ኢትዮጵያዊነት በዘር፣ በሃይማኖትና በማንነት ያልተገደበ፣ የደምና የአጥንት መስዋዕትነትን የሚያስከፍል፣ በልባዊ አንድነት ላይ የተመሰረተ ሀገራዊ ስሜት መሆኑን እነዚያ የጥንት አርበኞች ያስቀመጡልን ታሪክ ይመሰክራል። በአሶሳ ከተማ በክልል ደረጃ በተከበረው 125ኛው የአድዋ የድል በዓል ላይ የተገኙት የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው ከነ አጼ ምኒልክ፣ ከነ እቴጌ ጣይቱ እንዲሁም ከነሼህ ሆጀሌና መሰሎቻቸው ጽናትን፣ አንድነትን እና ሀገር ወዳድነትን በመማር የአሁኑ ትውልድ ፈተናዎችን ሊያልፍ ይገባል ብለዋል።
ቀደምት እናትና አባቶቻችን ለአብነት አጼ ምኒልክ፣ እቴጌ ጣይቱ፣ ታላቁ የቤኒሻንጉሉ ሼህ ሆጀሌ ጥበበኛውና ብልሃተኛው፣ ደጃዝማች ባልቻ አባ ነፍሶ እያልን ልንቀጥል እንችላለን። በዚያ አስቸጋሪ ሁኔታ የዘመናቸውን ፈታኝ ሁኔታ በብልሃትና በድፍረት ማሸነፍ ከቻሉ፣ እኛ ደግሞ በዚህ ዓለም በዘመነችበት ወቅት ላይ የምንገኝ ልጆቿ አገራችን የሚገጥሟትን ፈተናዎች በሚገባ ተረድተን ችግሮቿን በመቅረፍ የራሳችንን ታሪክ ሰርተን ማለፍ አለብን። ታሪኩም ጊዜውም ይህንን እንድናደርግ ያስገድደናል።
የመላውን ኢትዮጵያውያንን ልብ ያስተሳሰረውን ታላቁን የኢትዮጵያ ህዳሴ ግድብ በማጠናቀቅ የአድዋን ድል መድገም እንደሚገባም ዶክተር ሂሩት ጥሪ አቅርበዋል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በበኩላቸው ዛሬ በአንድ በኩል ድህነት፣ በሌላ በኩል ደግሞ እድገታችንን የማይፈልጉ ወራሪዎች ጠላቶቻችን በመሆናቸው አንድነታችንን በማጠናከር ችግሮቻችንን በማለፍ የአድዋ ድልን ልንደግመው ይገባል ብለዋል።
ዛሬ በውስጣችን ዙሪያ ያሉ ሀገራዊና አካባቢያዊ ሁኔታዎች ለሌላ የአድዋ አይነት ዘመቻ በአንድ ልብና በተባበረ ክንድ እንድንነሳ ግድ የሚሉን መሆናቸውን ልብ ማለት ያስፈልገናል። በአንድ በኩል ድህነትና ኋላቀርነት፣ በሌላ በኩል ደግሞ የውስጥ ጽንፈኛ ኃይሎችና የተዳከምን የመሰላቸው የውጭ ወራሪዎች ክብራችን በመፈታተን ልዑልነታችን ለመዳፈር ሙከራ እያደረጉ ባሉበት ጊዜ ውስጥ እንገኛለን። በእርግጥ በሀገራችን የተፈጠረው አዲስ የለውጥ አስተሳሰብ ተከትሎ እኛ ኢትዮጵያውያን እንደ አድዋ ሁሉ ልዩነቶቻችን ሳይገድቡን ከድህነትና ከኋላቀርነት ለመላቀቅ በአንድ ስሜት ተነቃንቀናል።
የቤንሻንጉል ጉሙዝ ክልል ባህልና ቱሪዝም ቢሮ ኃላፊ ወይዘሪት ምስኬ አብደላ የአድዋ ድል የሕዝቦችን አንድነት የሚያጠናክርና ለተተኪ ትውልድ ሀገራዊ ፍቅርን የሚያስተምር ገድል ነው ይላሉ። 125ኛው የአድዋ የድል በዓል በክልል ደረጃ በአሶሳ ከተማ ሲከበር የአድዋ የድል ታሪክን የሚዘክሩ ኪነ ጥበባዊ ስራዎችና ጥናታዊ ጽሑፎች ለታዳሚያን ቀርበዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።